ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል አማርኛ፣ እንግሊዘኛ እንዲሁም ሂሳብ የሚያስተምር ቻናል ነው። በዚህ ቻናል በግልም ሆነ በ group ለመማር ለምትፈልጉ ልጆች በየአቅማችሁ መሰረት አማርኛ፣ እንግሊዘኛ፣ ሂሳብ ለመማር ለምትፈልጉ ልጆች በታች በማስቀመጥላችሁ ስልክ ቁጥር መሰረት በዋትሳፕ፣ በኢሞ እንዲሁም በቴሌግራም በመደወል ታገኙናላችሁ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ሰዎች በባለፈው ሳምንት ሁለተኛና የመጀመሪያ ፊደላትን አይተናል። ዛሬ ደግሞ ሶስተኛና አራተኛ ፊደላትን የምናይ ይሆናል። ልክ እንደ ባለፈው ሳምንት ፊደሎች እንዴት አድርገን ከሌላ ፊደሎች መለየት እንዳለብን በብዙዎቻችሁ ጥያቄ መሰረት ፊደሎችን ለመለየት አስቸገረን ባላችሁ መሰረት በእያንዳንዱ ፊደል ከአንዱ ፊደል የሚለይበትን ቪዲዮ እየሰራው ነው። ዛሬ የምሰራው የሶስተኛና አራተኛን አንድ ላይ በማምጣት እንዴት አድርጋችሁ መለየት እንዳለባችሁ። በዚህ በኩል ሶስተኛ ፊደሎች አሉ። በዚህኛው በኩል አራተኛ ፊደሎች፣ በዚህ በኩል ሶስተኛ፣ በዚህኛው በኩል አራተኛ፣ በዚህኛው በኩል ሶስተኛ፣ በዚህኛው በኩል አራተኛ፣ በዚህኛው በኩል ሶስተኛ፣ በዚህኛው በኩል አራተኛ እያልኩኝ እያንዳንዱን ለመለየትና እንዴት አድርጋችሁ መጻፍ እንዳለባችሁ እንሞክራለን። ቀጥታ ወደ ትምህርቱ። ሂ ትባላለች። ሂ ሃ፣ ያው እግሯ ወደዚህ ጠመም ያለ ነው። ይቺ ደግሞ ቀጥ ያለ ነው። ሊ ላ፣ ያው ሊ በብዛት ሶስተኛ ፊደሎች እንደምታዩቸው እግራቸው ወደዚህ ነው፣ ወደ ቀኝ በኩል ከእግራቸው ላይ ማለት ከታች ከወገባቸው ላይ ሳይሆን ከታች ማለት ነው። ላ እነዚህ ደግሞ በብዛት በስተግራ በኩል ያላቸው አጣራ ይሆናሉ፣ አጭር ናቸው ማለት ነው። ላ ሂ ሃ ሚ ማ ሲ ሳ ሪ ራ ሲ ሳ ሺ ሻ ቢ ባ። ያው ሶስተኛ ፊደሎች እንደምታዩቸው እግራቸው ምንድን ናቸው? በስተ ቀኝ በኩል እጥፋት አላቸው ከሪ በስተቀር ሪ ያው ሲ ሺ ቢ። ስለዚህ ወደዚህ ሪ ግን እግሯ ቆልፈፍ ይላል ማለት ነው፣ ይቆለፋል። ስለዚህ ሌሎች እግራቸው ወደ ቀኝ በኩል ይዞራል። አራተኛ ፊደሎች ደግሞ በብዛት እግራቸው በስተቀኝ በኩል ረዥም ሆኖ በስተግራ በኩል ደግሞ እግራቸው አጣራ ይሆናል ማለት ነው። ከማን በስተቀር? ከራ በስተቀር። ራ ግን የእግሩ እንደዚህ ወደ ላይ ሄዶ ወደ ታች የመጣ ነገር ነው የሚሆነው። ስለዚህ ይህን ይመስላል ማለት ነው። አራተኛ ከሶስተኛ ፊደሎች የሚለዩበት። ወደ ቀጣዩ እንሂድ። ቂ ቃ ቲ ታ ቺ ቻ ሂ ሃ ኒ ና ኚ ኛ ጊ ጋ ዚ ዛ ዢ ዣ። የው ከዚህ ሶስተኛ ፊደሎች እንደምታዩቸው ወደ ቀኝ በኩል እግራቸው ላይ ቅጥላት አላቸው ወይም እጥፍ ያለ ነገር ይኖራቸዋል ሁሎችም። ይኸው አራተኛ ፊደሎች ደግሞ ይኸው እግራቸው ወደ ቀኝ በኩል ይታጠፋል ይሄዳል። ይኸው እና ይሄኛው ደግሞ ና የሚባለው ፊደል ደግሞ እግሩ ካናቱ ላይ አፉን ከፍቶ እንደዚህ ይሆናል ማለት ነው። ስለዚህ እኛም ይህም ካናቱ ላይ ይጨምራል። ጋገሩ እዚያ ይሄኛው ደግሞ እዛ ደግሞ እግሩን ያስረዝምና በስተቀኝ በስተግራ በኩል እግሩን ያሳጥራል። ዣም እንደዚያው። ስለዚህ የነዚህ ሶስተኛና አራተኛ ፊደላት ልዩነታቸው በጥንቃቄ ማየት ነው የሚጠበቅባችሁ ማለት ነው። እነዚህን ይመስላሉ እነዚህኞች። ወደዚህኛው እንሂድ። ቪ ቫ ኢ አ ኪ ካ ሂ ሃ ዊ ዋ ኢ አ ይ ያ ዲ ዳ። ስለዚህ ሶስተኛ ፊደሎች በብዛት እግራቸው ከታች ላይ ከእግራቸው በኩል በስተቀኝ በኩል ቅጥላት አላቸውም፣ ይታጠፋሉ ወደ ቀኝ በኩል ብያችኋለሁ፣ ሁሉም በብዛት ማለት ነው። ስለዚህ እሱን ይዛችሁ መሄድ ነው። አራተኛ ፊደሎች ደግሞ በስተግራ በኩል እግራቸው አጭር ሆኖ በስተቀኝ በኩል ደግሞ እግራቸው ረዥም ይሆናል ብያችኋለሁ። ያን ይዛችሁ መሄድ ነው። አንዳንድ የማይሆኑ ነገሮች አሉ። እነሱን ደግሞ በስነ ስርዓቱ በማየት፣ አሁን ለምሳሌ ዋ ማለት ቀጥ ብሎ እግሩ ነው የሚቆመው። አ ማለት እንደዚህ ሆኖ ነው የሚቆመው። ያ ማለት ወደዚህ ነው፣ ይህኛውን ይዞ ነው የሚሄደው። ስለዚህ ዳ ማለት ይህኛው ይሆናል ማለት ነው። ስለዚህ አንድ በአንድ መለየት አለባችሁ ማለት ነው። ጂ፣ ጃ፣ ጢ፣ ጣ፣ ጪ፣ ጫ፣ ኢ፣ አ፣ ጺ፣ ጻ፣ ጺ፣ ጻ፣ ፊ፣ ፋ፣ ፒ፣ ፓ። ስለዚህ እነዚህኞችም ልክ ሶስተኛ ፊደሎች ይኸው ጂ፣ ጢ፣ ጢ፣ ጲ፣ ጺ፣ ጺ፣ ፊ፣ ፒ። ያው እግራቸው በብዛት ምንድነው ወደ ቀኝ በኩል ከታች ላይ፣ እነዚህኞች ደግሞ እግራቸው አጭር በስተግራ በቀኝ በኩል እግራቸው ረዥም ይሆናል ማለት ነው በብዛት በብዛት። ስለዚህ እንደዚህ እያደረጋችሁ መያዝ ነው የሚጠበቅባችሁ ማለት ነው። የሶስተኛና የአራተኛ ፊደላት ልዩነት የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ አምስትና ስድስትን የምንሰራ ይሆናል። እስከዚያው መልካም ጊዜ፣ መልካም ቆይታ።